በዓሉ ግርማ ሕይወቱና ሥራዎቹ። እንዳለጌታ ከበደ። ዝምተኛው ልጅ። ከልጅነቴ ጀምሮ በዓሉ የሚለውን ስም ስሰማ እጅጉን ይገርመኝ ነበር። በዓሉ ግርማ የሚለውን ስም ከመስማቴ በፊትም በዓሉን ለልጁ መጠሪያ ያዋለ አንድም ሰው አላጋጠመኝም ነበር። ስሙን የት ሰምቼው፣ የት አንብቤው? ከቅርብ ጊዜ ወዲህ ግን ግርማ የተባሉ በንባብ ፍቅር የተለከፉ፣ በበዓሉ ሕይወትና ሥራዎች እጅጉን የተመሰጡ ጥቂት አፍቃሪ መጽሐፍት የሆኑ ወላጆች ወንድ ልጆቻቸውን በዓሉ በሚል ስያሜ መጥራታቸውን ለመረዳት ችያለሁ። የበዓሉ ወላጆች ግን ይህንን ስም ከየት አመጡት? ደግሞስ ይህንን ስም ያወጡለት ስሙ ምን እንዲነግርላቸው ፈልገው ይሆን? ይህንን ጥያቄ ራሴን መጠየቅ ከጀመርኩ ቆይቻለሁ። ጥያቄው አለ ምክንያት በውስጤ አልተጸነሰም። በዓሉ የገጠር ልጅ ነው። ኦሮሚያ ክልል የኢሉ አባቦራ ዞን ተወላጅ፣ ከጎሬ በስተሰሜን በምትገኝ ሱጴ በተባለች የገጠር ወረዳ የተወለደ። አካባቢዋ ደግሞ በዚያን ዘመንም ሆነ አሁን የኦሮምኛ ቋንቋ ተናጋሪዎች ይበዙበታል እና እንኳንስ ያኔ በ1920ዎቹ መጨረሻ ይቅርና አሁንም ቢሆን ስሙ በኢትዮጵያ የስም አወጣጥ ባህል ያልተለመደ ቢሆንብኝ ነው ለምን እና እንዴት ብዬ መጠየቄ። በዓሉ በአማርኛም በኦሮምኛም ሆነ በሌሎች የሀገር ውስጥ ቋንቋዎች የበቀለ የሰው ስም አይደለም። ምንም እንኳን በዓል የሚለው ቃል ለዘመናት ጥቅም ላይ የዋለ፣ ሰው ቀን ቆጥሮ ስፍራ ለይቶ ቤተሰብ ተሰባስቦ ሰንጋ አርዶ ጠጅ ጥሎ ዳቦ ደፍቶ በአዲስ ወይም በንጹሕ ልብስ ተውቦና ዳፋውን አስወግዶ የሚያከብረው ዙሮ ተዟዙሮ የሚመጣ ስርዓት ቢሆንም፣ በዓሉ ግርማ የተባለ ሰው እስኪመጣ ድረስ ስሙን ለሰው ልጅ መጠሪያነት ያዋለ ኢትዮጵያዊ የነበረ አይመስለኝም። ዘግይቶ ነው ግን ጉዳዩ የተገለጠልኝ። በዓሉ ከህንዳዊ አባት የተወለደ ነውና አባት የልጃቸውን ስም ያስመጡት ከህንድ ነው። የአጋጣሚ ነገር ሆኖ ስሙ በአማርኛም ትርጉም ያለው ሆኖ ተገኘ እንጂ በዓሉ ማለት ከህንድ ቋንቋዎች በአንዱ እድለኛ ማለት ነው። እኛ ነን በዓሉ የምንለው እንጂ እናቱ የምትጠራው አባቱ ሲጠራው በሰማችው አጠራር ነው። በዓሉ አትለውም፣ ባሉ እንጂ። አንድ ሰው በዓሉ በሚለው ስም የሚጠሩት ታዳጊዎችን ካገኘ ወደፊት ማለፊያ ዕድል እንደሚጠብቃቸው በቤተሰቦቻቸው ወይም በአሳዳጊዎቻቸው ታስቦ ስሙ እንደወጣላቸው ይገነዘባል። በዓሉ ለፍቅር ሰው፣ ለኑሮ ክብደት ለሚሰጥ፣ ለተወዳጅና ለጥልቅ አሰላሳይ እንዲሁም ሰፊ አእምሮ እንዲኖረው ለሚመኙለት ግለሰብ የሚወጣ ስም ነው። በህንዶች ጂምናዳስ ተብሎ የሚጠራው የበዓሉ ወላጅ አባት ህንዳዊ ነው። ባንያዊ። ባንያዎች አትክልትና ፍራፍሬ በሊታዎች ናቸው። አልኮል አይወስዱም፣ ጫት አይቅሙም፣ ትንባሆም አይምጉም። እምነታቸው በአብዛኛው ሂንዱይዝም ነው። ከሞቱ በኋላ አስክሬናቸው ተቃጥሎ ወደ አመድነት ተለውጦ በኋላም ወደ ወንዝ ይከተታል እንጂ ጉድጓድ ምሰውና አፈር አልብሰው የመቅበር ልማድ የላቸውም። ጂምናዳስ ጉጅራት ከተባለ የህንድ ግዛት የሚመዘዝ ዘር ያለው ሲሆን ኢትዮጵያ ውስጥ በነበረ ጊዜ በንግድ ሥራ ነበር የተሰማራው። ምንም እንኳን እነ ሞልቬር አናጺ ነበር ብለው ቢጽፉም እኔ ያገኘኋቸው መረጃዎችና የጎበኘኋቸው ገጠር የሚገኙ የበዓሉ ቤተሰቦች እንደነገሩኝ ግን የበዓሉ አባት የሸቀጣ ሸቀጥና የጨርቃ ጨርቅ ነጋዴ እንደነበር ነው። ጂምናዳስ ወደ ኢትዮጵያ ገብቶ አዲስ አበባን ረግጦ ወደ ኢሉ አባ ቦራም ዘልቆ ንግዱን በሚያደራበት ዘመን ኢትዮጵያ ከህንድ ጋር የነበራት ወዳጅነት የጠለቀ ነበር፣ ዝምድናቸው የጠነከረ። በነገራችን ላይ ጂምናዳስ በተወለደባት ጉጅራት በተባለው ከተማ ውስጥ የሚኖሩና ዝርያችን ከኢትዮጵያ ይመዘዛል ብለው የሚያምኑ ተወላጆች አሉ። እነዚህ ማህበረሰቦች ራሳቸውን ሀቢሲስ ከሀበሻ ሀገር የመጣ ሕዝብ ወይም ሲዲስ ስድስተኞቹ የኢትዮጵያ ትውልዶች በማለት ይጠራሉ። ፍቅረ ማርቆስ ደስታ አቻሜ በሚለው መጽሐፉ እንደጠቀሰው እነዚህ በንግድና በባርነት ሰበብ ከኢትዮጵያ የመጡ ሲዲዎች የራሳቸው ባህልና ወግ አላቸው። ቋንቋቸውም የጉጅራትኛ ዘዬ የተጫነው ነው። ሲዲዎች ለዘመናዊው የፍርድ ቤት ሕግ ጆሮአቸውን ያልሰጡ፣ የራሳቸውን ችግር በራሳቸው ባህላዊ ደንብ መሰረት የመፍታት ልምድ ያዳበሩ፣ በኃይል የሚመጣባቸውን ባላጋራ እንደ ተኩላ በህብረት በማጥቃት የሚፈሩ ናቸው ሲል ነበር የገለጻቸው። የአፄ ኃይለሥላሴ መንግስት ከህንድ መንግስት ጋር ባለው የእህትማማችነት ግንኙነት የተነሳ የወዳጅነት ዘመናቸውን ሲለካ የሰው ልጆች ታሪክ መመዝገብ ከጀመረበት ጊዜ አንስቶ በማለት ነበር የሚቆጥረው። በትምህርት፣ በውትድርና፣ በኢንዱስትሪና በሌላም ጭምር ይረዳዳሉ። ለኢትዮጵያ የትምህርት ሥራ መስፋፋት ህንዳውያን ያበረከቱት አገልግሎት በኢትዮጵያ የትምህርት ታሪክ ውስጥ አንድ ምዕራፍ የሚይዝ ነው። በሐረር የሚገኝ የቀዳማዊ ኃይለሥላሴ የጦር አካዳሚ አመሰራረት ከህንድ የጦር መኮንኖችና አሰልጣኞች ጋር የተያያዘ ታሪክ አለው። በሁለተኛው የዓለም ጦርነት ጊዜ የፋሽስትን ወራሪዎች ከኢትዮጵያ ምድር ለማስወጣት በተደረገው ጦርነት የህንድ ጦር ሰራዊት በተለይ ከረን ላይ በተደረገው ጦርነት የፈጸመውን ጀብዱና የተቀዳጀውን ድል ታሪክ ያስታውሰዋል። በከረኑ ጦርነት የህንድ ጦር ኃይል 5000 ባልደረቦቹን መስዋዕት እንዳደረገ ታውቋል ይላል በአዲስ ዘመን ጋዜጣ ህንድና ኢትዮጵያ በሚል ርዕስ መስከረም 14 1965 ዓ.ም የወጣው ጽሑፍ። የጉጅራት ተወላጁ የበዓሉ ወላጅ አባት ከአዲስ አበባ ወደ ኢሉ አባቦራ እየተመላለሰ ወደ ሱጴም እየዘለቀ መነገድ ጀመረ። ሱጴ ከአዲስ አበባ 642 ኪሎ ሜትር ያህል ትርቃለች። አቤት የመልክዓ ምድሯ ውበት! በዓሉ በየህሊና ደወልና በሐዲስ ልቦለዱ ላይ እንደ ጻፋት ናት። አላጎደላትም፣ አልኳላትም፣ አላሽሞነሞናትም። እንደ ተጻፈችው ናት ከእርጅናዋ በቀር። አሁን እንደ ድሮው የቡና ነጋዴ አይርመሰመስባትም። ብስሉም ጥሬውም የሚታመስባት የንግድ ምጣድ አይደለችም። ቀዝቅዛለች። እሳት ከጎበኘው እንደ ሰነበተ ምድጃ። ከብቶች ገብተው ከታለቡ በኋላ የሱጴ ነዋሪዎች የትም አይሄዱም። ሽማግሌዎች ቀፎ ቆራጭ መስለው ከጉብታቸው ላይ በመሰየም ጨለማው ላይ ያፈጣሉ። የጠላ ቤት ጧፍ ይንቀለቀላል። የጠጅ ቤት ኩራዝ ይንበለበላል። የአረቄ ቤት ፋኖስ ወይም ማሾ ይንቦጎቦጋል። የምድጃ እሳት ይዳፈናል። ድፍን ጥቅጥቅ ያለ ጨለማ በሚል ይገልጸዋል በዓሉ በሐዲስ መጽሐፉ። በዓሉ የተወለደባት መንደር ሱጴ ቦሮን በዐይኔ እንዳየኋትና ከነ ኡልጅራ ቀንአ፣ ዓለሙ ተረፈና ስምዓኔ ደምሴ አማካኝነት ገድሏን እንደሰማሁላት ዕድሜዋ ከአዲስ አበባ በትንሽ ነው የሚያንሰው። የተመሠረተችው በ1886 ዓ.ም ገደማ ነው። ፊት አውራሪ ነገዎ ቦሮ ነው ዓይኗን የገለጠላት። የነገዎ ልጅ ኤጀርሶ ነገዎ ነው ዳዴ ብሎ መንቃትን፣ ወፌ ቆመች ብሎ መራመድን ያስተማራት። የነገዎ የልጅ ልጅ ፊት አውራሪ ኃይሌ ኤጀርሶ ነው። ከተወደዱና ከተመረጡ የምዕራብ ፊት አውራሪ የምዕራብ ኢትዮጵያ ትናንሽ ከተሞች መካከል አንዷ እንድትሆን ያደረጋት። ከተማዋ ግን የአንድ ቤተሰብ ንብረት ነበረች፣ ከዘር ወደ ዘር የተላለፈች። ለዚህም ነው ሱጴ ከተባለ በኋላ ቦሮ የሚለው ስም የሚከተላት። በ1980ዎቹ ከዕለታት በአንዱ ቀን ፊት አውራሪ ነገዎ ደብዳቤ ጻፈና ደብዳቤዎቹ በዙሪያው ወዳሉ ወደ ተለያዩ የገጠር መንደሮች ላከ። የደብዳቤው መልእክትም ገበያ ልመሰርት አስቤያለሁና የፊታችን ማክሰኞ ሁልሽም ያለሽን ይዘሽ ውጪ፣ ሸጠሽ ትገቢያለሽ፣ መግዛት የምትፈልጊውንም ሸምተሽ ትመለሻለሽ የሚል ነው። በተባለው ቀን የአካባቢው ሰው የፊት አውራሪውን ቃል ተቀብሎ ጓዳውና ጓሮው ያፈራውን ይዞ ወጣ። ገበያውን ለመጎብኘት የመጣው የሩቅም ሆነ የቅርብ ነዋሪ ግን በአንድ ነገር ግራ ተጋባ። ገበያው በተመሳሳይ ነገር ተሞልቷል፣ በሸክላ ዕቃዎች። ምጣዱም፣ ጀበናውም፣ ፍንጃሉም፣ ድስቱም፣ ጋኑም ገበያውን ተቆጣጥሮታል። ገበያተኛውም ይህንን በማየቱ ምንድን ነው ይሄ? የመጣነው የሱጴ ገበያ ልንገበያይ ነው አለ። Maalinni gabaa Suphee dhufne አለ። ፊት አውራሪ ብለው ብለው ደግሞ የሱጴ ገበያ አቋቋሙ አለ ተባለ።
ኢሉ አባ ቦራ።
ሱጴ የሚለው ቃል ከኦሮምኛ ወደ አማርኛ ሲመለስ ሸክላ የሚበጅበት ቀይ አፈር የሚል ትርጓሜን ይሰጣል። በወቅቱ ገባ በሚሉት ወንዛቸው ዙሪያ የነበሩ አንዳንድ የአካባቢው ተወላጆች ራሳቸውን ከተቀረው ማህበረሰብ ጋር አግልለውና ተገልለው በቀይ አፈር የተበጁ ጌጣጌጦችን፣ መመገቢያና መገልገያ ቁሳቁሶችን በመስራትና በመሸጥ ይተዳደሩ ነበር።
በማክሰኞ ገበያ ዕለት ቁሳቁሶቻቸውን ይዘው የወጡት እነሱ ናቸው። ሱጴ የተባለው ስም ለከተማዋ መጠሪያ እንዲሆን ምክንያት የሆነውም ይህ ክስተት ነው። ከ1940ዎቹ መጀመሪያ እስከ 60ዎቹ አጋማሽ ድረስ በምዕራብ ኢትዮጵያ ያሉ የታወቁ ሲራራ ነጋዴዎች ንብረት ይበዛላቸው ዘንድ ሱጴ ቦሮን መርገጣቸውና እግር ማብዛታቸው ግድ ነበር። የታወቀች ቡና አምራች ነበረች። የሺምንተሺውን ሕይወት የምትለውጥ፣ ከሩቅ የመጡ ኢትዮጵያውያን ብቻ ሳይሆኑ በንግዱ ዘርፍ ተሰማርተው የነበሩ የውጭ አገር ዜጎች ወደ ሱጴ ይመላለሱ ነበር። ህንዶች፣ አረቦች፣ ሱዳኖችና ግሪኮች አጋሰሳቸውን እየነዱ፣ ጫካውን እያቆራረጡ፣ በየቦታው እያደሩ፣ በሽፍቶች እየተዘረፉ፣ ነግደውም እያተረፉ ኑሯቸው ለውጠዋል። ከተማዋን አቃንተዋል። የበዓሉ ቤተሰቦች ሕይወት እንዲበለጽግም አሻራቸውን አሳርፈዋል። ጂምናዳስ የተባለው ነጋዴም ሱጴ ገብቶ ከአየሯ ተላምዶ ከሰው ተዋዶ ሲኖር ቆየና ከዕለታት አንድ ቀን ያደኔ ቲባ የተባለች ጠይም ባለመካከለኛ ቁመትና ንቁ ወጣት አየ። በነገራችን ላይ ያደኔ ቲባ ማለት ወደ አማርኛ ሲተረጎም ያለፈውን ዘመን ማስታወስ ማለት ነው። ትተው የሄዱትን ነገር መለስ ብሎ መቃኘት። ያደኔ በኦሮምኛ መናፈቅ፣ ማስታወስ ማለት ሲሆን ቲባ ደግሞ ያለፈን ጊዜ ያመለክታል። ጂምናዳስ ያደኔን አይቶ በታታሪ ሰራተኝነቷና በቁንጅናዋ ተማረከ። አዲስ አበባ ደርሶ በተመለሰ ቁጥር ወደምታስተናግድበት የአባቷ መነገጃ ስፍራዎች የማይጠፋ ሆነ። ፊት እንዳልነሳችውም አወቀ። በሀገሪቱ ልማድ መሰረትም ሽማግሌ ላከ፣ ተፈቀደለትም። በዓመቱም ኡሜና አምደሎ ቀበሌ ገበሬ ማህበር በሚገኘው መኖሪያ ቤታቸው በዓሉ ተወለደ። መቼ? በዓሉ የተወለደበት ዓመት መቼ እንደሆነ እርግጡን ለማወቅ አዳጋች ሆኖብኛል። አንዳንድ ጸሐፍት በ1928 ነው ሲሉ፣ አንዳንዱ በ1929፣ አንዳንዱ በ1930፣ አንዳንዱ ደግሞ በ1931 ዓ.ም ነው ይላል። ከ1928 ዓ.ም በታች የተጠቀሰ ግን አላገኘውም። ከ1933 ዓ.ም ያለፈም እንዲሁ። እኔ በበኩሌ በዓሉ በአንድ ወቅት በ1965 ዓ.ም ትምህርቱን፣ የአገልግሎት ዘመኑንና ዕድሜውን በተጠየቀበት አንድ የሥራ ቅጽ ላይ 37 ዓመቴ ነው ስላለ ዓመታቱን ስንቀናንስ የምናገኘው የትውልድ ዓመት ደግሞ 1928 ስለሆነ ይህንን ጊዜ እንደተወለደበት ዓመት መቁጠር የተሻለ ሆኖ አግኝቼዋለሁ። እናቱ ስትጠየቅ ደግሞ ልጄን የወለድኩት ጣሊያን በገባ ሰሞን ነው ትላለች። በወርሃ መስከረም። ጣሊያን እግሩን ሰዶ ሙሉ ለሙሉ አገሪቱን ከመቆጣጠሩ በፊት አፄ ኃይለ ሥላሴ ለአቤቱታ ወደ እንግሊዝ በሄዱበት ዘመን እነ ሐዲስ ዓለማየሁ ራስ እምሩ ኃይለ ሥላሴን ተከትለውና ጦራቸውን አደራጅተው ጣሊያንን ለመውጋት በኳተኑበት ዘመን የኢሉ አባ ቦራ ጳጳስ የሆኑት አቡነ ሚካኤል የጣሊያንን ታላቅነት አልመሰክርም፣ ባንዳነትን አልሰብክም በማለታቸው በጣሊያን እጅ የሞት ጽዋቸውን በተጎነጩበት ዘመን እነ ተመስገን ገብሬ የየካቲት 12ን እልቂት በዓይናቸው በብረቱ ባዩበት ዘመን አድዋ፣ እርባ ገረድ፣ ስብሐት ገብረ እግዚአብሔርን፣ ሐረር ጎሮ ጉቱ ተስፋዬ ገሰሰን፣ ሰባት ቤት ጉራጌ ሲሰ ሳህለ ብርሃነ ማርያምን፣ ኢሉ አባ ቦራ ሱጴ ቦሮ በዓሉ ግርማን አምጠው ወለዱ። ከ1928 እስከ 1930 ባሉት ዓመታት ውስጥ ብቻ። ያደኔ ከጅምናዳስ የወለደችው በዓሉን ብቻ አልነበረም። በዓሉ ታናሽ ነበረው፣ ሰለሞን የሚባል ነበረው። ማለቴ ሰለሞን በተወለደ በ2 ዓመት ከመንፈቁ በፈንጣጣ በሽታ በመለከፉ ነው። በሽታው ተላላፊ ነው። ሕክምናውም ባህላዊ። በሽታው ካደረበት ሰው ቁስል ላይ ፈሳሹን በመውሰድ በጤነኛ ሰውነት ላይ በመቅበር ነበር ሕክምና የሚደረገው። ሰለሞን ጂምናዳስ ግን ታክሞ ሊድን አልቻለምና ሞት በዓሉን ያለ ወንድም አስቀረው። ሲጀመር ሞቅ ብሎ የነበረው የበዓሉ ወላጆች አኗኗር ውሎ ሲያድር ግን በተለይ ሰለሞን ከተረገዘ በኋላ ቀዘቀዘ፣ ፈዘዘ። ሰለሞን ሳይወለድ በፊት አባቱ ጓዙን ጠቀለለ፣ እግሩን ከሱጴ አነሳ። የያደኔ ወላጆች ግን ልጃችን ተለይታን ትኖር ዘንድ አንፈቅድም ብለው የያደኔን አዲስ አበባ መሄድ ክፉኛ ተቃወሙ። እናም ጂምናዳስ ከሱጴ ምድር ተነቀለ፣ አዲስ አበባ ተተከለ። ባለቤቷ ከሷ ቀደም ብሎም ሚስት አግብቶ እንደነበር ያደኔ መረጃው ደረሳት። ህንዳዊው በፊት አግብቷት የነበረች ሚስቱ ከህንድ ወደ አዲስ አበባ ስትመጣ ጊዜ ከያደኔ ጋር የነበረው የእህል ውሃ ነገር ሙሉ ለሙሉ ተቋረጠ። ያደኔንና ልጆቹን ማገዝ፣ መተጋገዝ፣ መጠየቅና መጠያየቅ ቀረ። በባንያዎች ልማድ መሰረት አንድ ወንድ ለአንድ ሴት ብቻ ነው። ጋብቻው የሚፈጸመውም በተጋቢዎቹ መልካም ፍቃድ ሳይሆን በቤተሰቡ ስምምነት መሰረት ነው። ፍቺም ውግዝ ነው። የታሰረው አይፈታም። በድብቅ ይፈጸም እንደሆን እንጂ በገሃድ ሰማንያቸውን መቅደድና ሌላ ሴት ደርቦ መያዝ የአባቶቻቸው ልማድ አይፈቅድም። ይህንን ያስተዋሉና የህንዳዊው እንደወጣ መቅረትና ባለትዳር የመሆኑን ዜና የሰሙ የያደኔ ወላጆች ጥቃት ተሰማቸውና በዓሉ 8 ዓመት ሲሞላው ያደኔን አበበ ግደይ ለተባለ ሰው ዳሯት። በዓሉ የእንጀራ አባት አገኘ። ከአበበ ግደይ የተወለደውና በበዓሉ እናት እጅ ያደገው ዋለልኝ እንዳጫወተኝ አበበ የትግራይ ተወላጅ የነበረ ቢሆንም ከዘመዶቹ ጋር ወለጋ ከሰፈረ ዘመን አልነበረውም። ብርቱ ነጋዴ ነበር አለኝ ዋለልኝ። አባቴ ከጎረምሳነቱ ጀምሮ እስከ አዲስ አበባ ድረስ በጭንቅላቱ ላይ የሚሸጠውን ተሸክሞ እየሄደ ቀስ በቀስ ሀብታም የሆነ ሰው ነበር። እዚህ መጥቶ ሲነግድ የበዓሉን እናት እማማን አገኘ። ሁለቱም ተግባቡ። እማማም ያኔ ጎበዝ ነበረች። ይሄ ሰፈር ያኔ እንዲህ እንደምታየው አልነበርም። አረቦቹ ሁሉ በመደዳ ሱቅ ከፍተው ነበር። እማማ ጠጅ ትጥል ነበር። ከአባቴ ጋር ነገዱ፣ ከበሩ። በኋላ ለውጡ መጥቶ ባዶ እጃቸውን አስቀራቸው እንጂ የትና የት በደረሱ። አበበ ግደይ እስከ ዕድሜው መጨረሻ ድረስ ከያደኔ ጎን ባለመራቅ ጥሩ የትዳር አጋር መሆኑን ያስመሰከረ ነበር ቢባልም ሁለቱም በጋራ ያፈሩት ዘር ግን አልነበረም። እርግጥ ነው አበበ ሌላ ሚስት ነበረችው። ከዚህች ሚስት 5 ልጆች ወልዷል። በአንድ ወቅት በዓሉ በልጅነቱ እንዴት ያለ ባህሪ እንደነበረው አበበ ሲጠየቅ በዓሉ ለወላጆቹ ታዛዥ፣ ትምህርትና ዝምታ ወዳድ እንደነበር ተናግሯል። በዓሉ ብዙውን ጊዜ የሚያሳልፈው እናቱን በስራ በመርዳትና ወደ ቄስ ትምህርት ቤት በመሄድ ትምህርቱን በመከታተል ሲሆን እንደ ዕድሜ እኩዮቹ ውጭ ውጭ የማይልና ለጨዋታ እምብዛም ነበር ይላል የእንጀራ አባቱም። ከዚህ በተጨማሪ በዓሉ ከእናቱ ጋርም ቢሆን ብዙ እንደማያወራና ጭምት እንደነበርም ያስታውሳል። ከዝምታው ክብደትና ጥልቀት የተነሳ አንዳንዴ ድምፁን እስከ መናፈቅ ደረጃ የሚደርሱበት ጊዜም ነበር። ቤቱ የዝምታ አዘቅት ውጦታል እንዲል መጽሐፉ። እንደኔ እንደኔ የበዓሉ ዝምታ የተወለደው ተፈጥሮ ሆኖ ብቻ አይመስለኝም። መልኩ ከሌሎቹ በመለየቱ፣ ፈረንጅ በመምሰሉ፣ በመከለሱ በዕድሜ እኩዮቹ ዘንድ የተገፈተረ ወይም እኔ ከነሱ አንሳለሁ ወይም እለያለሁ በማለት ራሱን በማግለል ጭምርም ይመስለኛል። ወይም ደግሞ ታናሽ ወንድሙ ቶሎ በሕይወት ስለተለየው በሕፃን አእምሮ ተቀይሞ ባይፈልገኝ ነው ባይወደኝ ነው ብሎ ውስጡም ተረብሾ ሊሆን ይችላል። ወይም ደግሞ እናትና አባቱ በመፋታታቸው ድባቴ ተጫጭኖትም ይሆናል። አላውቅም። ግምቴን እንጂ እውነቱን አልደረስኩበትም።